ሰው ሰው የሚሆነው እናት ከሆነ ብቻ ነው። እናት ከሆነ ብቻ ነው። እናት ብቻ ናት ሰው። ሌላው በሙሉ ሰው አይደለም። ሰው መሆን ይፈልጋል። እኔም እናንተም ከእናቶች በቀር ሴቶቹም እናት እስክትሆኑ እናት ናት ሰው። ለምን? ምሳሌ አንድ በግ እንደተወለደ ግልገሉ ብዙም ሳይቆይ ወዲያውኑ ይንቀሳቀሳል። ተነስቶ ግልገሉ መሄድ ይጀምራል። የሰው ልጅስ አይሄድም። የተወለደ ሕፃን ይንቀሳቀሳል? ቆሞ ይሄዳል? ለምን? ከበግ አንሻልም ማለት ነው። ከፍየል አንሻልም ማለት ነው። ፍየሉ ይበልጠናል ማለት ነው። እንደተወለደ ድክ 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 ብሎ ተነስቶ ይንቀሳቀሳል። ወዲያው መብላት ይጀምራል። በልጅነቱ ራሱን የቻለ። ሰውስ? ሰው መቼ ነው ራሱን የሚችለው? 18 ዓመት። ሰው በሌላው ሰው ላይ ነው። ለሌላው መኖር ሲጀምር ነው ሰው መኖር የሚጀምር። እናት አለችው ይሄ ሕፃን፣ የምትኖርለት አካል አለች ለዚህ ሕፃን። እንዲህ ነው ተፈጥሮ ስንፈጠር። ሰው በመጀመሪያ ለሌላው መኖር ካልቻለ ሰው አይደለም፣ ተፈጥሮውን ስቷል። ጎረቤቱን መጠበቅ ካልቻለ ሰው አይደለም። በመጀመሪያ እንስሳ መብላት ላይ የተመሰረተ ተፈጥሮ ነው ያለው። ስለዚህ እስካለ ድረስ ይበላል። ከዚያስ ሲታረድ ይታረዳል፣ ሲሞት ይሞታል። እንስሳ አገልጋይነት ለሰው ልጅ፣ ሰውስ ለሌላው በመኖር። ከእናት በላይ የምንወደው ፍጡር አለ ማለት ለራሳችን እናት naturally አባትም አይደለም ያልኩት። በጣም ማርገዝ ከባድ ነው፣ ማማጥ ከባድ ነው፣ መውለድ ከባድ ነው። ከዚያስ እንደዛ በስቃይም ውስጥ ሆነ ልጄን አሳዩኝ ከሚለው ትጀምራለች። ስለዚህ ልጇ ልክ ማቀፍ ስትጀምር መኖር ጀመርኩ የሚለውን ስሜት ከዚያ በኋላ ህይወቷ completely ይቀየራል። ምንም ገንዘብ ባይኖራት፣ ምንም ድሃ ብትሆን እናት እርግጠኛ ናት ልጇን እንደምታሳድግ። ሰው ማለት ይሄ ነው ማለት ነው። መፈጠር ይሄ ነው ማለት ነው።